በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ ፈጣሪያችን ኢየሱስ ክርስቶስ አዳኛችን ክብር ምስጋና አምልኮና ስግደት ለሱ ይሁን፣ አሜን። እናታችን ወላዲተ አምላክ ንጽሕተ ንጹሐን ድንግል ማርያም ክብር ምስጋና ይግባት፣ አሜን። ጻድቃን ሰማዕታት፣ ቅዱሳን እንደየክብራቸው ክብር ምስጋና ይግባቸው። ኢትዮጵያዊነት ተዋህዶነት፣ ተዋህዶነት የኢትዮጵያዊነት። ሰላም ለእናንተ ይሁን ውድ የኢትዮጵያ ልጆች፣ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ያው እንግዲህ ዛሬ እኔም አንድ ዜጋ ነኝ። የዜግነቴን ድርሻ ልወጣ ግብረ ሰዶምን እንቃወም ነው የምለው። ግብረ ሰዶምን እንቃወም። ሀገራችን ኢትዮጵያ ብዙ ግብረ ሰዶም አለ። ወንዶች እየተደፈሩ ነው። ህፃናት እየተደፈሩ ነው። በመምህራን ተማሪዎች እየተደፈሩ ነው። ብዙ የህሊና ቀውስ የደረሰባቸው ትውልደ ኢትዮጵያውያን አሉ፣ በጣም ብዙዎች ማለት ነው። እና ይህን አጸያፊ ድርጊት እንቃወመው። በእኛ እስከሚደርስ የእኛን ቤት እስከሚያንኳኳ አንጠብቅ። የወንድማችን ቁስል የወንድማችን ችግር እንረዳ፣ ይግባን። አንድ ሰው በግብረ ሰዶም የተደፈረ ህፃን ገልጦ ለማንም አይናገርም ሚስጥሩን፣ እንዴት ብሎ ይናገራል? ስለዚህ እኛ ወላጆችም ትውልደ ኢትዮጵያዊ በሙሉ አንድ ነን፣ አንድ የክርስቶስ ልጆች ነን እና ወንድማችን ሲደፈር፣ ወንድማችን ሲጎዳ ቁስሉ ይሰማን፣ ህሊናው መቁሰሉ ይሰማን። እኛ ሁሌም የሰው ችግር የኛ ነው ብለን እናስብ። እኔ ሳይሆን እኛ ብለን እንኖር። በዛ ሰው የደረሰው ችግርና ስቃይ በእኔ ቢደርስ ብለን እናስብ እና ምንቃወመው ይህን አሰያፊ ድርጊት ግብረ ሰዶምን ከኢትዮጵያ እናጥፋው፣ እንቃወመው። የዜግነት ድርሻችን እንወጣ። ወንድሞቻችን ወደው አይደለም ተገደው ነው፣ የሰይጣን መጨፈሪያ ሆነው ነው። በምድራዊም ሳይመቻቸው ህሊናቸው ቆስሎ፣ በሰማያዊ ደግሞ ምን ይጠብቃቸው ይሆን? ፈጣሪያችን የሰው ልጅ ሲፈጥረው አክብሮ ነው። ወንድና ሴት አድርጎ የፈጠረበት ምስጢር አለው። በፍቅር አስተሳስሮናል። ይህን ትተን በማይሆን ነገር ዳቢሎስ ተጠቀመብን፣ ዘራችን እንዳይቀጥል ፈጣሪያችን እንድናስቀይም በማይሆን ነገር ማለት ነው። በግብረ ሰዶም ተመሳሳይ ጾታ በጣም ይከብዳል እና ለገቡትም እንጸልይላቸው እንዲወጡ ማለት ነው። ኢትዮጵያ ብዙ ግብረ ሰዶም አለ፣ በየሀገሩ ብዙ ግብረ ሰዶም አለ እና እነሱም እንዲወጡ እንጸልይላቸው። ወደፊትም ደግሞ እንቃወመው። ሁላችንም ድርሻችን እንወጣ፣ የዜግነት ድርሻችን እንወጣ። በኢትዮጵያ ሕግ መተዳደሪያ መሰረት የወንጀል ሕግ 629 አንቀጽ ላይ የኢትዮጵያ እንደማይፈቀድ ይናገራል ማለት ነው። ሕጋችን ግን ሕጉ አይሰራም፣ ተጠቅሞም አያውቅም። እስኪ እስካሁን ሚዲያ ላይ ማን ነው በግብረ ሰዶም ታሰረ፣ በግብረ ሰዶም ቅጣት ተቀጣ ተብሎ የወጣ ማን አለ? ማን? እስኪ መንግስት ይሄን ነገር ምን እያደረገ ነው? ነው የመንግስትም የዚህ የግብረ ሰዶም አባል ነው? አልገባኝም። ምክንያቱም የተቀጣ ሰው የለም እስካሁን ድረስ ህጉ ተቀምጧል እንጂ ማንም የተቀጣ የለም። እየተደፈሩ እናቶች ልጆቻቸው እየተደፈሩባቸው እናስተምራለን ብለው ትምህርት ቤት ሰደው እየተደፈሩባቸው ለመናገር አፍረው ደብቀው እየተቀመጡ ብዙ ኢትዮጵያዊ አሉ፣ የሚያለቅሱ ማለት ነው። በቅርብ ሰው የተደፈሩ ብዙ። ግን ማንም ሚዲያ ላይ ቅጣት ተሰጠው፣ ግብረ ሰዶም አድርጎ ተሰጠው የተባለ የለም። ይሄ ከሌለ ደግሞ ህጉ እንደማይጠቀምበት ወይም ህጉ እንደማይሰራ ነው የሚያሳየው ማለት ነው፣ ነው የሚያሳየው። እና ይሄ ትልቁ ችግሩ የመንግስታችንም ጭምር ነው ማለት ነው። እኛም ህዝቦችም ችግር አለብን። መንግስታችን ግን ቅድስት ሀገር ኢትዮጵያ ይሄ ነገር ሲሆን እንደ ሌላው ሀገር ሊፈቅድ የተዘጋጀ ይመስላል። መቃወም አለብን ማለት ነው። መቃወም አለብን። ግብረ ሰዶም ኢትዮጵያ አይሰራም በጭራሽ። ሀገር እግዚአብሔር የእግዚአብሔር ሀገር እንጂ ኢትዮጵያ የሰይጣን መፈንጫ መሆን የለባትም። ሁላችንም ድርሻችን እንወጣ። ቅዱስ መጽሐፋችን እንዲህ ይላል ስለ ግብረ ሰዶም፣ ማናቸውም ሰው ከሴት ጋር እንደሚተኛው ከወንድ ጋር ቢተኛ ሁለቱም አስጸያፊ ነገር አድርገዋል ይላል። እንግዲህ እግዚአብሔር አምላክ አስጸያፊ ነገር እንግዲህ በእግዚአብሔር ፊት ማለት ነው።
እግዚአብሔር እኮ ለእኛ ሁሉ ብዙ ነገር አድርጎልናል። ምን ያስቀረብን? እስኪ ምንም ያስቀረብን ነገር የለም እኮ፣ ብዙ ነገር አድርጎልናል። ራሱን እንኳን ሰጥቶናል ፈጣሪያችን ኢየሱስ ክርስቶስ። ስለዚህ ለእሱ መገዛት ሲገባን አንድ ሆነን ልባችን አንድ አድርገን ለእሱ ለፈጣሪያችን ለፈጠረን መገዛት ሲገባን እኛ አባቶቻችን ታሪክ ሰርተው እኛ ኢትዮጵያዊ ምን ነክቶን ነው እውነት ግብረ ሰዶም ሲስፋፋ ዝም ያልነው? መጽሐፉ ኦሪት ዘሌዋውያን ምዕራፍ 20 ቁጥር 13 ላይ ነው የሚገኘው። እኛ ኢትዮጵያዊ ብዙ ታሪክ ያለንን፣ አባቶቻችን ለኢትዮጵያ ብዙ መስዋዕትነት ከፍለውላታል። በጣም ብዙ ሙተውላታል፣ ተሰውተውላታል። እነ አቡነ ጴጥሮስ አደባባይ ላይ ተሰውተውላታል። የነ ቅዱስ ላሊበላ የነ አፄ ምኒልክ አገር ናት ኢትዮጵያ። ማንም አይደፍራትም። ማንም። አሁንም ልጆች አሏት። ስለዚህ ግብረ ሰዶም አገራችን ላይ በጭራሽ አይገባም። ባለፈው የፈረንሳይ መንግስት ግብረ ሰዶም አባል መሆኑ እየታወቀ ላሊበላ ገባ። ዝም አልነኛ። ዝም ዝምታው ለምን? ምን እስከምኑ? ነገ እኮ ቤታችሁን አንኳኩቶ ይመጣል። ነገ ማለት ነው። ዛሬ የተጎዱት የኛ ወንድሞቻችን ናቸው። የኛ ስጎቻችን ናቸው የተጎዱት፣ የተደፈሩት፣ ሞራላቸው የወደቀ። ነገ ደግሞ እያንዳንዳችን ቤት ያንኳኳል። ለምን በእኛ ሲደርስ ብቻ ነው የምንንጫጫው? የወንድማችን ችግር አይሰማንም? ስለዚህ እንቀዋወመው። አባቶች ጸልዩ፣ እግዚአብሔር ለምኑት። እግዚአብሔር እንባ አያስችለውም። አልቅሱ። እንባ፣ ትንሽ እንባ እግዚአብሔር መልስ ይሰጣል። አያስችለውም እንባ ማለት ነው። ነቢዩ ዮናስ በሰበከበት ጊዜ 3 ቀን አልቅሰው ነው ከሰማይ እሳት እንዳይወርድ ያዳኑት ማለት ነው፣ የተረፉት። በተቃራኒው ደግሞ የኖህ ዘመን ሰዎች አንሰማም ሲሉ ጠፍተዋል። እና እንዳንጠፋ በቸርነቱ እንዲያስበን እናልቅስ፣ እንጸልይ። ከሀገራችን ግብረ ሰዶም ይውጣልን። እንቀዋወመው፣ እንቀዋወመው፣ እናስወጣው። ማንንም አንፍራ። ማንንም ወላ መንግስት ቢሆን የሚፈቅድ ከሆነ የራሱ ጉዳይ፣ እሱም ይወጣል ከሀገር። ማንንም እያንዳንዳችን ዜጋ ለኢትዮጵያ እኩል ነን። መንግስት፣ ባለስልጣን፣ አለቃ የለም፣ እኩል ነን። ሀገራችን ነው፣ ተወልደንበታል። የሚጎዳው ወንድማችን ነው። ሞራሉ የሚነካው ወንድማችን ነው፣ ስጋችን ነው። በአንድ ክርስቶስ ተዋደናል። በአንድ ክርስቶስ ተፈጥረናል። ስለዚህ ድርድር የለም። አገራችን ግብረ ሰዶም ይውጣልን። አሁን በቅርቡም ወደ ኢትዮጵያ የሚገቡ ግብረ ሰዶም ድርጅት አለ እየተባለ ነው። አናስገባም እንበል፣ እንቃወም። ማንም ማስገባት የለበትም። ግዴታችን እንወጣ ማለት ነው። አባቶቻችን ለኢትዮጵያ ሙተውላታል። አባቶቻችን የጀግኖች ልጆች ነን፣ በወሬ ሳይሆን በተግባር ማለት ነው። ስለዚህ እንቃወም። ሚዲያውን ሁሉንም ለመልካም ነገር እንጠቀምበት። ከሀገራችን እንዳይገባ መንግስት ይህን ነገር ተባባሪ ከሆነ እንቃወመው። ማንም አይገድፈውም። መልካም ሲሰራ መልካም ሰራ፣ እውነቱን እውነት፣ ውሸቱን ውሸት፣ ምንም ጥርጥር የለውም። ስለዚህ ለሀገራችን እንንቃ፣ እንበርታላት፣ እንቃወም። ግብረ ሰዶም ከኢትዮጵያ አይሰራም። ግብረ ሰዶም የሰይጣን ነው። የኢትዮጵያ አገር እግዚአብሔር ናት። የኢትዮጵያ እጆቿን ወደ እግዚአብሔር እንጂ ወደ ግብረ ሰዶም ድርጅት አይደለም የምዘረጋው። የኢትዮጵያ ወደ እንግሊዝ ወደ አሜሪካ አይደለም፣ ወደ እግዚአብሔር እንዘርጋ እጃችን፣ ወደ ሰማይ እንዘርጋ እጃችን። የሰማይ የምድር ፈጣሪ ከኛ ጋር ነው። መልእክት ማስተላልፍላችሁ ከመድኃኔዓለምና ከድንግል ማርያም ዘኢትዮጵያ ማህበር ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።